እሰማ ነበር እንጂ እኔ ራሴ ታሪኩን ነጋሪ እሆናለሁ ብዬ አስቤም አላውቅም። የታሪክ አጋጣሚ ሆኖ ለክርስትና ሃይማኖት መስዋዕትነት የከፈሉ እናትና ልጅ ደንገጡር ነበሩ። እነሱም በክብር አልፈዋል። እኔም ገድላቸውን ለመዘከር አለሁ። አቤት የአምላክ ስራ! የኔ ነገር ስሜን አልነገርኳችሁም ለካ። ስሜ እርፍ።
ወይዘሮ ሶፊያ፣
ሰማችሁት አይደል? አቤት አቤት!
ንጉሡን ለማነጋገር በጠየቁት መሰረት ተፈቅዶልዎታል። ይከተሉኝ።
በሰንበት ዕለት እንዳገኘው ስለፈቀዱልኝ አመሰግናለሁ።
እኔ ደግሞ በዕለተ ሰንበት ስለ ቅዱሳን ገድል እንድትሰማ አንቺን የላክልኝ አምላክን አመሰግነዋለሁ።
ይህንን ከእርሶ አንደበት በመስማቴ እጅግ ያስደስተኛል።
የቅዱሳን ታሪክ ምግበ ነፍሴ፣ መጽሐፍ ቅዱስም መንግሥቴ የማስተዳድርበት መመሪያዬ ነው። ዕለተ ሰንበትም የጌታዬ የመቅደስ መስቀል በሰማይ ላይ ተገልጦልኝ በጠላቶቼ ላይ ድል እንድንቀዳጅ ያደረገልኝ የቸርነቱ ሥራ የሠራበትን ዕለት ነው። በመስቀሉ ኃይልና በቅድስት ምልጃ ብዙ ጦርነትን ድል አድርጌያለሁ። ሆኖም ስለ ቅድስት ኢየሉጣና ስለ ቅዱስ ቂርቆስ ያለኝ እውቀት ጥቂት ሲሆንም ከአንቺ ለመስማት ጓጉቻለሁ።
ታሪኩ እንደዚህ ነው። ልዕልት ኢየሉጣ ከእስያ ከሚገኝ የመሳፍንት ቤተሰብ የተወለደች፣ ለክርስትና ሲሉ በእስር የሚንገላቱትን በማገልገል፣ ድሃ አደጎችን በመርዳት ጊዜዋን የምታሳልፍ ጽኑ የክርስትና እምነት ያላት ሴት ነበረች። በንጉሱ በዲዮቅልጥያኖስ ዘመን ለስደት ተዳረግን። ከሀገር ሀገር ተንከራተን ሸሽተንም ተርሴስ ከተማ ስንደርስ እመቤቴና ሕፃን ቂርቆስ ከኔና ከክርስቲና ፊት ለፊት ይሄዱ ስለነበር ክርስቲያኖችን የሚያሳድዱ ወታደሮች አስቆሟቸው። እኛም ሸሽተን ተደበቅን።
ይህችም ሴት ከዚህ ቀደም አይቻት አላውቅም።
ምን? እስኪ እናናግራት። ለከተማችን እንግዳ ሴት ትመስያለሽ። ምን እግር ጣለሽ?
አዎን ነኝ። ከስቃይና ከግርፋት ሸሽቼ ነው የመጣሁት።
በምን ምክንያት ነው የተሰደድሽው?
ክርስቲያን በመሆኔ።
በዚህ አነጋገርሽ ብቻ ትታሰራለሽ። ሆኖም ለሴጣ ልጅ ብለን እንተውሻለን።
ታዲያ እኛ ይሄ ስናደርግልሽ አንቺ ደግሞ በታላቁ ጁፒተር ታመልኪያለሽ።
የእኔ እምነት ጌታዬና መድኃኒቴን ኢየሱስ ክርስቶስን ማገልገል ብቻ ነው።
ስለሚጠብቅሽ መከራና ስቃይ የምታውቂው ነገር የለም።
የእግዚአብሔር ፈቃድ ይሁን።
አንቺና ልጅሽ ትድኑ ዘንድ የተሰጠሽን መልካም ዕድል አልቀበልም እያልሽ ነው?
እኔ ክርስቲያን ነኝ። እኔ ክርስቲያን ነኝ።
አመሰግናለሁ። አመሰግናለሁ። ይህ መስዋዕት ለመሆን መልካም አጋጣሚ ነው።
እኔ ክርስቲያን ነኝ። እኔ ክርስቲያን ነኝ።
ዝም በል። ለዚህ እምቢተኝነታቸው ዋጋቸው ያገኙ ዘንድ ወደ አገረ ገዡ እንወስዳቸው።
እንሂድ።
እርዳን እባክህ ጌታ ሆይ እርዳን።
እባክህ እባክህ እርዳን አምላኬ።
ያደረግነው ሁሉ ስህተት እንደሆነ አይታይሽም?
አንድ ላይ ተያይዘን ብንሄድ ምን እናተርፋለን ከስቃይ በቀር?
እኔ እንጃ፣ ሰውነቴ ሁሉ ከዳኝ። ይህ ማለት ኢየሱስ ክርስቶስ ከዳን ማለት ይሆን?
ማንም አልጠየቀንም። ምናልባት እግዚአብሔር ለሌላ ዓላማ አትርፎን ይሆናል።
ጌታዬ ሆይ ታምራትን አሳየን።
እንደ ፈቃድ ይሁን አምላኬ።
ወደዛ ውሰዳቸው። አገረ ገዥን አናግሬ መጣሁ።
እሺ ሂዱ።
እሷን ላካት፣ እሷን ላካት።
ቤት የሆንሽ ሁሉ በሚገባ አስረድተውኛል። አይዞሽ፣ ካሁን በኋላ ስደትሽ ያበቃል። ነይ ወደ እኔ ቅረቢና አብረን አማልክቶቻችን ምስጋና እናደርስ።
እኔ ለረከሱ አማልክት አልንበረከክም።
ከማን ጋር እንደምትነጋገሪ ታውቂያለሽ?
አውቃለሁ።
ታዲያስ እያወቅሽ ለምን ትሞቻለሽ? ስምሽን ስጭኝ።
ስሜ ክርስቲያን መባል ነው።
አንቺ ሴት ስምሽን ተናገሪ።
ነገርኩህ፣ ሞት የምሽረው በሰዎች ዘንድ የምጠራበትን ስም ከፈለግ ኢየሉጣ ነው።
ኦ ኢየሉጣ፣ ኢየሉጣ፣ ስቃይ ባንቺ ላይ ሳይምጣ። እንዳንቺ ያለ ሴት እንዴት በክርስትና ያምናል? የተቸገሩትና የተራ ሰዎች ሃይማኖት እኮ ነው።
ኢየሱስ ክርስቶስ ለባለጠጎችና ለኃይለኞች ብቻ አልመጣም፣ እነሱንም ብሎ አልተሰቀለም።
ለምን ትጠባረቂያለሽ? ኢየሉጣ ውብ እኮ ነሽ። እሺ በይኝና በእመቤትነት ላኖርሽ።
ምኑን ነው ሸምለው?
አንድ ቃል ብቻ ኢየሉጣ፣ አንድ ቃል በአማልክቶቻችን እንደምታምኒ ተናገሪ።
የእኔ እምነት ጌታዬና መድኃኒቴን ኢየሱስ ክርስቶስን ማገልገል ብቻ ነው።
በደንብ አስቢበት። የአንቺንም ልጅሽንም ሕይወት ታተርፊያለሽ። ከዛ በኋላ አንቺንም ልዕልት ልጅሽንም ልዑል አድርጌ እሾማችኋለሁ።
ይህ የምትለው ነገር እንኳን እኔ ልጄም አይቀበለውም።
ልጅ ለምን አስመርጠን አንጠይቀውም?
እሺ፣ እኔም እሱ ያለውን ነገር ሁሉ አደርጋለሁ።
እሺ አቅርበው፣ እሱን አቅርበው።
ስምህን ንገረኝ።
ስሜ ክርስቲያን መባል ነው።
አሁንም እዛው። ሌላስ ማን ትባላለህ?
ነገርኩ። ሞክሼ ስሜን የምትሻ ከሆነ እናቴ ሰየመችኝ ቂርቆስ ብላ ነው።
እንደሱ በለኝ። ይኸውልህ ቂርቆስ፣ ኢየሱስ ክርስቶስን ትታችሁ እኛ አላውቀውም ነው ጁፒተር።
የእናንተ አማልክት ከእንጨትና ከድንጋይ በሰው እጅ የተሰሩ ናቸው። የሰማይና የምድር ፈጣሪ ኢየሱስ ክርስቶስን ብቻ ነው የማመልከው። አንተ ሰው ከኔ ራቅ። እኔ ክርስቲያን ነኝ። እኔ ክርስቲያን ነኝ። እኔ ክርስቲያን ነኝ።
ጀመሩ እንግዲህ።
እኔ ክርስቲያን ነኝ። እኔ ክርስቲያን ነኝ።
በቃ ውሰዱኝ ከፊቴ።
እኔ ክርስቲያን ነኝ። እኔ ክርስቲያን ነኝ።
በቃ ደሙን እንደ ውሃ እስኪፈስ ድረስ ቆዳውን ግፈፉት። ጨውና ሰናፍጭን በአፍንጫው ጨምሩበት።
ትእዛዝህ ለጉሮሮዬ ጣፋጭ ሆነ፣ ከማርና ከስኳርም ላፌ ጣመኝ።
ንግሥት ኢየሉጣ የውሃው ቅጥረት በሰማች ጊዜ ደነገጠች፣ ፍርሃትም በውስጧ ገባ። ተጠብቆላት ያለውን ዋጋ ልትክድ ፈለገች። ቂርቆስም ይህንን ባስተዋለ ጊዜ
እናቴ ሆይ አትፍሪ፣ ድንጋጤም አይደርብሽ። አናንያ፣ አዛርያ፣ ሚሳኤልንም ከእቶነ እሳት ያወጣ አምላክ እኛንም ያድነናል። ሶስናን ከርብናን ዳንኤልንም ከአንበሶች አፍ ያዳነ አምላክ እኛንም ያድነናል።
ምንም እንኳን ሕፃኑ ቂርቆስ እናቱን ለማጽናናት ቢሞክር እናቱ ግን እንደደነገጠች ነበር። እናም ራሱን ወደ ሰማይ አንስቶ ጸለየ።
እግዚአብሔር ሆይ ይህችን ባሪያን ከሰጠኸኝ ከርስት የምትለያት ከሆነ ከሕይወት መጽሐፍ ፋቀኝ። አቤቱ እርሻውን ስታቃጥል ፍሬውን ልትባርክ ትወዳለህን? አቤቱ እንጨቱን ቁረጡና አንድዱት፣ ቅጠሉን ግን ጠብቁ ብለህ ልታዝ አይገባህም። ቅጠሉንም እንጨቱንም ጠብቁ ብለህ እዘዝ እንጂ። እግዚአብሔር ሆይ የኃይል መንፈስ ለእናቴ ስጣት፣ አበርታት። አሜን።
በመንግሥተ ሰማያት አባት የሆንከኝ ልጄ ሆይ፣ ጌታ ኃይል ሰጠኝ። የሚጠብቀን ገድላችን እንፈጽምና ድል እንንሳ። የብረት ጋኑ ሲነድ ሳየው በምንጭ ላይ በስቶ እንደሚወርድ ጠል ሆኖ አየዋለሁ።
በቃ!
ሕፃን ቂርቆስ ከእናቱ ጋር በእኩለ ሌሊት ተሰዋ። መድኃኒታችን ኢየሱስ ክርስቶስ በማይጠፋ አክሊል ጋረዳቸው። በዚህች ቀን ጥር 15 14,000 ሰዎች በሰማዕትነት አረፉ።
የነገርሽኝ ታሪክ ታላቅ የቅዱሳን ገድል፣ ክቡር ዋጋ ያለው መንፈሳዊ ሀብት ነው። ከዚያስ?
ከዚያማ ስጋቸውን አሞራዎች ይበሉታል ብለን አስበን ዱላ ቢጤ ይዘን ሄደን ነበር። ሆኖም በአሞራዎች ፈንታ በስጋቸው ዙሪያ የባህር ወፎች አገኘን። እነሱም በድምፃቸው ለጌታ ዝማሬ የሚያሰሙ ይመስል ነበር።
የሁለቱ ቅዱሳን አጽም በቆስጠንጦስ ካቴድራል በታላቅ ክብር እንዲያርፍ አደርጋለሁ። የቅዱሳንን ገድል የሰማንበት ይህ ቀን የተባረከ ይሁን።
እስካሁን ድረስ በእነዚህ ቅዱሳን አጽም ተአምር ይደረጋል። ምዕመናን አጽሙን በመጎብኘት በረከትንም ያገኛሉ።
አትፍሪ እናቴ የእሳቱን ነበልባል።